የፍሬያማነትና የመትረፍረፍ መርሆች። የፈጠራቸውን ፍጥረታት ሁሉ ከባረከበት በረከት ውስጥ አንዱና ትልቁ ብዙና ተባዙ የሚል ነው። እግዚአብሔር በብዜት የሚደሰት አምላክ ነው። ባህሪው ነው፣ nature ኡ ነው። መልኩን የማይመጥን መልኩን የማይመስል ነገር ሁሉ እንዲኖረን አይፈልግም። ትንሽነትንና ትንሽን ነገር የሚወደውን ባህሪያችሁን አውልቃችሁ መጣል አለባችሁ። ያ ልክ የሚመጥን ማንነት እስኪሰራ ድረስ ነው። ልጁን የሰጠበት ምክንያት፣ አሁን እየተናገረን ያለ ምክንያት፣ ጸጋውን ያፈሰሰበት ምክንያት፣ መንፈሱን ያፈሰሰበት ምክንያት እግዚአብሔር ካየላችሁ ተነሱ። እግዚአብሔር ናችሁ ካላችሁ ተነሱ። እግዚአብሔር አላችሁ ካላችሁ ተነሱ። ከጓደኛችሁ አትነሱ፣ ከሀገር አትነሱ፣ ከመንደር አትነሱ። እዛው ትቀራላችሁ፣ ጫጩት ያደርጋችኋል። ነገር ግን የሰማይ አምላክ ናችሁ ካላችሁ ተነሱ። ሃሌሉያ! ክብር ለስሙ ይሁን። ጌታ እናመስግንላቸው። ስለዚህ አሜን። ለሌሎች ባደረገው እናንተ ስትደሰቱ እግዚአብሔር የእናንተን ደስታ ያፈጥነዋል። የእናንተን ሃሌሉያ። ዛሬ ለስኬት፣ ለክንውን፣ ለፍሬያማነት የምንቀባበት ቀን ነው። ሃሌሉያ። ተዘጋጅታችኋል ሁላችሁም? ሃሌሉያ። እጆቻችን እናንሳና ጌታ እናመስግነው። ጌታ እናመስግነው። አባት ሆይ እናመሰግንሃለን፣ ስምህን እንባርካለን፣ ከፍ ከፍ እናደርግሃለን። እኛ ልጆችህ በማያቋርጥ እድገት በማያቋርጥ ስኬትና ክንውን እንድንሄድ ስላመጣህልን ጊዜ ስምህ የተባረከ ይሁን። ለእኛ ስለለቀክልን ትንቢታዊ ቃል በኢየሱስ ስም እናመሰግንሃለን። ይህ መልካሙ ቃልህ ደግሞ በሕይወታችን ስለሚፈጸም ስምህ ይባረክ። በጌታ በኢየሱስ ስም ጊዜውን ላንተ ሰጠን። በኢየሱስ ስም አሜን። ከመቀመጣችሁ በፊት ምናልባት ማታውቁትም ሰው ይሁን ጎናችሁ ያለው የምታውቁትም ይሁን እንኳን ወደ መትረፍረፍ ወር በሰላም መጣህ በሉት። ሁለት ሰው ብቻ ሳይሆን ሶስት ሰው አድርጉት፣ አራት ሰው አድርጉት። በዚህ ወር ነገርህ መብዛትና መትረፍረፍ ይጀምራል። በጌታ በኢየሱስ ስም አሜን። ተቀመጡ። ጌታ ይባርካችሁ። ክብር ለስሙ ይሁን። ዛሬ የቅባት ቀን ነው። የምንቀበለው ቅባት ትርፋማ፣ ፍሬያማ፣ ውጤታማ የሚያደርገንን የእግዚአብሔርን ጸጋ እና ኃይል የምንቀበልበት ቀን ነው። የእግዚአብሔር ጸጋ እና የእግዚአብሔር ኃይል ደግሞ የሚጠይቀው ነገር አለ። ቅባቱንና ጸጋውን መቀበል ብቻ ሳይሆን ከሱ ጋር ተያይዞ ፍሬያማነታችንን ለማስቀጠልም ፍሬያማም ለመሆን ማወቅ መረዳትና መከተል የሚገባንም መንገድ አለ። ስለዚህ ዛሬ ሁሉን ነገር ማውራት አንችልም። ያው ከአሁን በፊት ብዙ የተማርናቸው ትምህርቶች አሉ። ዩቲዩብ ላይም ብታዩ ማግኘት ትችላላችሁ። ግን ለዛሬ ከዚህ የመትረፍረፍና የፍሬያማነት ወር ጋር ተያይዞ መልእክት እንካፈላለን። ጌታ ስሙ የተባረከ ይሁን። ስለዚህ ርዕሴ የፍሬያማነትና የመትረፍረፍ መርሆች የሚል ነው። ኃይሉ ያስፈልገናል፣ መርሁም ደግሞ ያስፈልገናል። ጌታ ኢየሱስ ክርስቶስ ሁሌ እንደምናገረው ሁለት ነገር ይዞልን መጥቷል። አንደኛ ሕይወቱን ይዞልን መጥቷል፣ ሙታን ስለነበርን። ሌላ ደግሞ ይዞልን የመጣው ያ ሕይወት የሚኖርበትን መርህ ነው። መንግስቱን ይዞልን መጥቷል። የመንግስቱን መርህ ይዞልን መጥቷል። ክብር ለጌታ ይሁን። አንድ ሰው መሳካት የሚችለው ያን ሕይወት ስለተቀበለ ብቻ ሳይሆን ያን ሕይወት ሲኖር ነው። ብዙ ሰዎች ጌታን ይቀበላሉ፣ ግን ሁሉም በዚህ ሕይወት አሸናፊ ሲሆኑ፣ በዚህ ሕይወት ደስተኛ ሲሆኑ አናይም። ያ ሕይወት እነሱ የተቀበሉት ሕይወት የተለየ ሆኖ ላይሆን ይችላል። ያው የክርስቶስ ሕይወት በሕይወታቸው ውስጥ ሆኖ፣ ነገር ግን ያ ሕይወት የሚኖርበትን ያ ሕይወት ራሱን የሚገልጥበትን መንገድ ካለማወቅ የተነሳ ምስኪኖች ሆነው፣ ደካሞች ሆነው፣ ተሸናፊዎች ሆነው በችግርና በስቃይ ውስጥ ከዓለማውያን በማይለይ ሁኔታ ታገኟቸዋላችሁ። ስለዚህ የተቀበልነው የእግዚአብሔር ጸጋ፣ የምንቀበለው የእግዚአብሔር ኃይል የሚሰራው ብቻውን አይደለም። የምንኖርበት መርህ ያስፈልገናል። ክብር ለጌታ ይሁን። ስለዚህ ዛሬ እሱን በጣም ይሄ ብቻ ነው ማለት አይደለም፣ ግን ለዛሬ ትንሽ ነጥቦችን አብረን እናያለን። ክብር ለስሙ ይሁን። በመጀመሪያ ደረጃ በሁላችን ውስጥ ብዙ ጊዜ የምናየው የእግዚአብሔርን ፈቃድ ያለማወቅ ችግር ነው። ማለትም እግዚአብሔር ለሕይወታችን ያለው ፈቃድ ምንድን ነው የሚለውን በአግባቡ አለመረዳታችን፣ መረዳት ስል በውስጣችን ማለት ነው፣ ወደ እርምጃ የሚያመጣን መረዳት እሱ ካለመኖሩ የተነሳ በሁለት ሐሳብ የሚያነክስ ልብ ይዘን በሙሉ ኃይላችን ሕይወትን መኖርን አንችልም። አንድ ሰው እግዚአብሔር እንድሰራ ይፈቅዳል፣ በስራዬ ደስተኛ ነው ብሎ ካላሰበ የሚሰሩትን እየኮነነ እሱ በነፃነት መስራት አይችልም። ማለትም የእግዚአብሔርን ፈቃድ ባላወቅንበት የሕይወት ጉዳያችን ላይ ሙሉ ኃይላችን አውጥተን መተግበር አንችልም። ከዚህ የተነሳ ውጤታችንም እንደዛው ይሆናል። ስለዚህ የመጀመሪያው ነገር ከመርሆች ውስጥ የምነግራችሁ አንደኛው እግዚአብሔር ፍሬያማና የተትረፈረፈ ሕይወት እንድትኖር የሚፈልግ መሆኑን፣ ፈቃዱ መሆኑን ማወቅ ነው። ክብር ለጌታ ይሁን። ስለዚህ እንዳትረሱት እንድትሉ ትፈልጋለሁ። እግዚአብሔር አምላኬ በሉ እስኪ፣ ፍሬያማና የተትረፈረፈ ሕይወት እንድኖር ፈቃዱ ነው። ይሄ በልባችን ውስጥ መጽናት አለበት። የኔ ስኬታማነትና የኔ ፍሬያማነት የእግዚአብሔር ፍላጎት ነው፣ የእግዚአብሔር መሻት ነው፣ የእግዚአብሔርም ፈቃድ ነው የሚል የጸና መረዳት ያስፈልገናል። ከዚህ መነሳት አለብን። በተቃራኒው ምን ማለት ነው? እግዚአብሔር የከሰረ ሕይወት አያስደስተውም። እግዚአብሔር ፍሬቢስ የሆነ ሕይወት አያስደስተውም። እግዚአብሔር የወደቀ ሕይወት አያስደስተውም። እግዚአብሔር እጦትና ችጋርም አያስደስተውም። ይሄን በመጀመሪያ ደረጃ መረዳት ያስፈልገናል። ብዙዎቻችን ከመጣንበት የኋላ ታሪክ የተነሳ፣ የመጣንበት ሃይማኖት፣ የመጣንበት አገር፣ የመጣንበት ማህበረሰብ ድህነትንና ጉስቁልናን የሚያጸድቅ ማህበረሰብ ነው። ማጣትንና ችግርን ራሱ የጻድቃን እድል ፋንታ እንደሆነ የሚያስብ ማህበረሰብ ነው። ስለዚህ ሳናቀው በውስጣችን የተደበቀ ነገር አለ፣ የተሰወረ ነገር አለ። ያን የሚያስወግድ ሌላ እውቀት ያስፈልገናል። እግዚአብሔር የተትረፈረፈና ፍሬያማ የሆነ ሕይወት እንዲኖራችሁ ይፈልጋል። ይሄ የመጀመሪያው ነገር ነው። መነሻችን ይሄ ነው። ይሄን ለመረዳት መጽሐፍ ቅዱስን ከዘፍጥረት እስከ ራእይ ማንበብ ትችላላችሁ። ትርፋማነትን፣ ፍሬያማነትን፣ ውጤታማነትንና የተትረፈረፈን ሕይወት እግዚአብሔር አምላክ ለሚታዘዙት ሰዎች እንደ ተስፋ ቃል ሰጥቷቸዋል። ማለት ምን ማለት ነው? አንድ ሰው ሲታዘዛችሁ፣ ፈቃዳችሁን ሲያደርግላችሁ፣ ይሄን አደርግላለሁ የምትሉት ነገር ከፍ ያለ ነገር ነው ማለት ነው። የከበረ ነገር ነው ማለት ነው። ስለዚህ እግዚአብሔር አምላክ ያገኛቸውን ሰዎች ሁሉ በውጤታማነት፣ በትርፋማነት፣ በፍሬያማነት የሚባርክ አምላክ ነው። ወይም ደግሞ ከእግዚአብሔር ጋር አካሄዳቸውን ያደረጉ ሰዎችን ስትመለከቱ አብርሃምን ብታዩት የዛ አይነት ሕይወት የኖረ ሰው ነው። ዳዊትን ብታዩት እንደዛ አይነት የኖረ ሰው ነው። ጳውሎስንም ብታዩት እንደዛ አይነት ሕይወት የኖረ ሰው ነው። ከራሳቸው አልፈው በስራቸው ብዙ ሰው የሚያስተዳድሩ፣ ብዙ ሰው የሚመግቡ፣ ብዙ ሰው የሚመሩ፣ ብዙ ነገር የሚያስተናግድ አቅም ያላቸው ሰዎች እንጂ ሰፈር ውስጥ የሚልከሰከሱ፣ ተስፋ ቆርጠው፣ ግራ ተጋብተው፣ ድሪቶ ለብሰው ከሰው እጅ የሚለምኑ አንድም ጻድቅ መጽሐፍ ቅዱስ ላይ አልተጻፈም። ስለዚህ እግዚአብሔር ሰዎችን ሲያገኝ በፍሬያማነትና በውጤታማነት የሚሸልማቸው ከሆነ፣ ሲታዘዙት እንደ ሽልማት አድርጎ፣ ለመታዘዛቸው እንደ ዋጋ አድርጎ በረከትን፣ መትረፍረፍን፣ ውጤታማነትን፣ ፍሬያማነትን የሚናገራቸው ከሆነ እኔና እናንተንም እንደዛ ነው። የተለየ ሐሳብ የለውም። ለእኔም ለእናንተም ሌላ እግዚአብሔር ካልሆነ በቀር፣ የአብርሃም አምላክ ያንተ አምላክ ከሆነ፣ የዳዊት አምላክ ያንተ አምላክ ከሆነ፣ የጳውሎስ አምላክ ያንተ አምላክ ከሆነ፣ የጴጥሮስ አምላክ ያንተ አምላክ ከሆነ ሐሳቡ ሌላ ሊሆን አይችልም። ፈቃዱ ሌላ ሊሆን አይችልም። የመጀመሪያው ነገር መስተካከል ያለበት እኔ እንደሚገባኝ የተሰወረ ሃይማኖታዊ አስተሳሰብ ነው። እጃችን ለስራ እንዳናበረታ፣ ልባችን ለስኬትና ለክንውን የተዘጋጀ እንዳይሆን በስውር የተቀመጠ፣ ደግሞ በዘመኑ ሌላም ስውር ስራ አለ። እሱንም በኋላ እናፈርሳለን። ክብር ለጌታ ይሁን። ሃሌሉያ። እግዚአብሔር የፈጠረው ሁሉ የሚበዛበትን ዘር በውስጡ የያዘ ነው። ዘፍጥረት ምዕራፍ 1 እግዚአብሔር ፍጥረታትን ሲፈጥር ዘሩ በውስጡ ያለውን እንደ ወገኑ የሚያፈራውን አደረገ ይላል። ዘር ምንድን ነው ዋና ሐሳቡ ስትሉ ማስቀጠልና ማብዛት ነው። ያላችሁን ነገር ያስቀጥላል ለነገ፣ ያላችሁን ነገር ያበዛል። ስለዚህ እግዚአብሔር አምላክ የፈጠራቸውን ፍጥረታት ሁሉ ከባረከበት በረከት ውስጥ አንዱና ትልቁ ብዙና ተባዙ የሚል ነው። እግዚአብሔር በብዜት የሚደሰት አምላክ ነው። ባህሪው ነው፣ ኔቸሩ ነው። የመጀመሪያው እሱን መረዳት ያስፈልጋል። ጌታ ስሙ ይባረክ። ስለዚህ እግዚአብሔር የመጀመሪያ ሲፈጥር ፍጥረትን እንዲበዛና እንዲባዛ ፍሬያማ እንዲሆን be multiplied and fruitful, be fruitful ብሎ ባርኳቸዋል። ይሄ እግዚአብሔር ደስታ ነው ማለት ነው። Even ዛፉን፣ ቅጠሉን፣ እንስሳውን ሁሉ እግዚአብሔር የኃይል ቃል ተናግሮ በውስጡ ኃይል አስቀምጦበታል። የምን ኃይል? የፍሬያማነትና የመብዛት ኃይል በሉ እስኪ። ይሄ የእግዚአብሔር ፈቃድ ነው። የእግዚአብሔር ፈቃድ ነው። ክብር ለጌታ ይሁን። እግዚአብሔር በመልኩና በምሳሌው ስለፈጠረን መብዛትና መትረፍረፍ እድል ፋንታችን ነው። ምክንያቱም እግዚአብሔር ትንሽ ነገር የለውም። ራሱ ትልቅ ነው። ያለው ነገር ሁሉ ብዙና ትልቅ ነው። ክብር ለጌታ ይሁን። ስለዚህ እግዚአብሔር በመልኩና በምሳሌው ስለፈጠረን እያልን እየደጋገምን ስንናገር እንዳይሰለቻችሁ ምን ማለት ነው? የእሱን አይነት ሕይወት እንድንኖር አድርጎ ስለሰራን ማለታችን ነው። እሱ ትልቅ እንደሆነ ትልቅ እንድንሆን፣ ብዙ እንዳለው ብዙ እንዲኖረን፣ ክብር ለጌታ ይሁን። መልካም እንደሆነ መልካም እንድንሆን በመልኩና በምሳሌው ፈጥሮናል። መነሻችን እሱ ነው። ክብር ለጌታ ይሁን። ስለዚህ መልኩን የማይመጥን መልኩን የማይመስል ነገር ሁሉ እንዲኖረን አይፈልግም። እርሱን የማይመስል ነገር ሁሉ እንዲኖረን አይፈልግም። ስለዚህ ትንሽነትንና ትንሽን ነገር የሚወደውን ባህሪያችሁን አውልቃችሁ መጣል አለባችሁ። በእርግጥ ስንፍና ራሱ እሱን ይወዳል። ስንፍና የእግዚአብሔር ጠላት ነው። ኃጢአትና ስንፍና አንድ አይነት ነው። መጽሐፍ ቅዱስ ምሳሌ ስታነቡ ኃጢአተኛን ሰነፍ ይለዋል፣ ሰነፍንም ሰነፍ ይለዋል። ሁለቱም አንድ አይነት ነው። ኃጢአት ስንፍና ነው። ኃጢአት ራሱ ስንፍና ነው። ስንፍናም ኃጢአት ነው። ምክንያቱም ስንፍና ልህቀትን አይወድም። ስንፍና ብልጽግናን አይወድም። ስንፍና ክብርን አይወድም። ስንፍና ከፍታን አይወድም። እነዚህ ሁሉ ነገሮች ደግሞ የእግዚአብሔር መልክ ናቸው፣ fake ካልተደረጉ በቀር። የገባችሁ አይመስለኝም። ከፍታ የማን መልክ ነው? የሰይጣን ከፍታ አይደለም፣ ዝቅታ ነው። እንዲያውም ከዝቅታም ወደ ታች ነው። እውነተኛው ከፍታ የእግዚአብሔር መልክ ነው። እውነተኛው ብልጽግና የእግዚአብሔር መልክ ነው። እውነተኛው ስኬት የእግዚአብሔር መልክ ነው። እውነተኛው ትልቅነት የእግዚአብሔር መልክ ነው። ስለዚህ ሰነፍ እነዚህን አይፈልግም። ምን ማለት ነው? የእግዚአብሔርን መልክ አይፈልግም ማለት ነው። በነገራችን ላይ በኃጢአት የሚመላለሱ አመፃና ክፋትን የሚያደርጉ ሁሉ ያልኳችሁን ነገሮች የሚፈልጉ አይደሉም። ሁለተኛው፣ ከዛ በፊት እግዚአብሔር ለምንድን ነው የተትረፈረፈ ሕይወት እና የበዛ ሕይወት እና ፍሬያማ የሆነ ሕይወት እንዲኖረን የሚፈልገው? የእርሱን መልክ እንድናንጸባርቅ ስለፈጠረን ነው። ከሌለህ የተቸገረን ሰው አይተህ ከንፈርህን መጠህ ነው የምታልፈው። ካለህ ግን የእግዚአብሔርን ፍቅር ትገልጣለህ። ከሌለህ የወደቀን ሰው አይተህ ከንፈርህን መጠህ ታልፋለህ። አቅም ካለ ግን ታነሳዋለህ። ከሌለህ አንድን ሰው አይተህ እወድሃለሁ፣ እግዚአብሔር ይወድሃል ብለህ ትሄዳለህ። ያን ፍቅር የምትገልጥበት ወይ ኃይል ወይ ጥበብ ወይ ገንዘብ፣ አንድ ነገር ያስፈልጋል። ለዚህ ነው እኮ ሲጠራን እግዚአብሔር በኃይሉ የሚያስታጥቀን።
ክብር ለጌታ ይሁን። ማን ልናንጸባርቅበት? እግዚአብሔርን። እግዚአብሔር ቸር አምላክ ነው። ቸርነቱን ለሰዎች ልናሳይበት። እግዚአብሔር ለጋስ አምላክ ነው። ልግስናውን ለሰዎች ልናሳይበት። በእውነት ከዚህ በኋላ በልግስና ደስ ይበላችሁ። አምላካችሁን ስትገልጡት። ለዛ ደግሞ እግዚአብሔር እንደ ባለጠግነቱ መጠን በክብር በክርስቶስ ኢየሱስ ያን ፍላጎታችሁን ይሞላዋል። እግዚአብሔርን የመምሰል ፍላጎታችሁን ማለት ነው። አሜን ነው። የተረፈ ሕይወት ፍላጎታችሁን ለሌላ የሚተርፍ። የመጀመሪያው ግን የእግዚአብሔር ፈቃድ መሆኑን be convinced፣ convince ሁኑ። እኔ ብዙ ሰው ስለማይመስለኝ ነው አጥብቄ የምናገረው። በቃ ይሄን እግዚአብሔር ወዶታል የሚል ይመስለኛል ብዙ ሰው። ስለዚህ የመጀመሪያው conviction እሱ ነው። ብዙዎቻችን ረዥም ዓመታት የሚወስድብን ገንዘብ አንፈልግም ማለት አይደለም። Conviction ግን ሌላ ነገር ነው። እግዚአብሔር ስሙ ይባረክ። ሃሌሉያ። እግዚአብሔር አምላክ እንድንደርስበት የሚፈልገው ልክ አለ። እግዚአብሔር አምላክ እንዲኖረን የሚፈልገው ልክ አለ። ይሰማል ድምፄ? አላችሁ አይደለ? ከኋላ ያላችሁ አላችሁ? ይሰማል። እግዚአብሔር እንድንደርስ የሚፈልገው፣ እንዲኖረን የሚፈልገው፣ አርብ ላይ ስንነጋገር እዚህ ቤት ውስጥ ታስታውሱ እንደሆነ የነበራችሁ ሰዎች ርዕሴ እንደ እርሱ መጠን ይላል። እግዚአብሔር አምላክ ሕይወትን እንድንኖረው ነገርም እንዲኖረን የፈለገው እኛ በምንፈልገው መጠን ሳይሆን በእርሱ መጠን ነው። በማን መጠን ነው? በእርሱ መጠን ነው። ማለትም እግዚአብሔር በመልኩና በምሳሌ የፈጠረን ልክ እንደሱ እንድንኖር ነው። Brother፣ ዛሬ ዝቅታን ጥላው በጌታ በኢየሱስ። ልክ እንደሱ እንድትኖር ነው በእርሱ መልክና ምሳሌ የተፈጠርከው። እህቴ፣ ለርካሽ ነገር ራስሽን አትስጪ። እውነቴን ነው የምነግራችሁ። እንድንደርስበት የሚፈልገው ልክ የእሱ ልክ ነው። የማን ልክ ነው? የማን ልክ ነው? የእርሱ ልክ ነው። እስከ እሱ እስከ እግዚአብሔር ፍጹም ሙላት ደርሳችሁ ትሞሉ ዘንድ ይላል። እግዚአብሔር ፍላጎቱ ነው እስከ እሱ ሙላት ደርሰን እንድንሞላ፣ በሆነ ሰው ልክ እንድንኖር አይደለም። ስለዚህ ልባችን መጀመሪያ ይሄን ትልቁን ካየን ከዛ በዛ ስታንዳርድ እግዚአብሔር እኮ በእርሱ ልክ ደርሼ እንድሞላ ይፈልጋል ካልኩኝ ወደዛ ነው የምገሰግሰው። እዚህ ያለ ነገር ሁሉ ያንስብኛል ማለት ነው። አሜን ነው። ሁሉ ነገር ያንስብኛል። በኮሪያ ሀገር ውስጥ፣ ኮሪያ ሶውል ወይም አገሪቱን ሁሉ ስታዩ ተራራማ ሀገር ነች። 77% ብቻ ነው የሚታረሰው፣ ሌላ ሁሉ ተራራ ነው። እና በቃ በጣም በጉጉት እንድንጠብቅ አደረጉን፣ እንድንጎበኝ አንድ ተራራ ማለት ነው። በቃ ወደ ተራራ እንወስዳችኋለን፣ ተራራ ትጎበኛላችሁ፣ ተራራ ትጎበኛላችሁ አሉን። ስሙን ልረሳው ነው መሰል፣ ሁሌ ነው የምንሄድበት ተራራውን። እና ትጎበኛላችሁ፣ ትጎበኛላችሁ አሉን። እና ከዛ ሄድን። እኔ የምጠብቀው ተራራ አለ፣ እነሱ ደግሞ የእነሱ ተራራ አለ። አሁን ልንገራችሁ፣ የሄድንበት ተራራ 260 ምናምን ሜትር ነው ከባህር ጠለል በላይ። ነገሩ እናንተ ምን አግብቷችሁ? እናንተ ያላችሁበት ይሄ ከተማ ከ2400 እስከ 2800 ሜትር ነው። ይሄ አዲስ አበባ ማለት ነው። ለዛ ነው ምንም አታውቁም። በቃ ማለት አሁን ምንም አልገረማችሁ ማለት 260 ምናምን ሜትር ነው ከባህር ጠለል በላይ፣ ተራራ ነው ይሄ 260 ምናምን። እና ሊያስጎበኙን የወሰዱ ትልቁ ተራራ ማለት ነው። እዛ ላይ ማማ አለ እና ይሄ ነው በቃ ተራራው። ምክንያቱም በዙሪያቸው ያለው ሁሉ ከዚህ በታች ነው። አገሩ አንደኛ ዜሮ ባህር ወለል ላይ ነው ያለው። ከዛ በኋላ ያለው ከዛ በላይ ያሉት ሁሉ ተራሮች ናቸው። 100 ሜትር፣ 50 ሜትር፣ 200 ሜትር ናቸው። ተራራ ናቸው እኮ ከዜሮ እንደዚህ እንደኛ እንደዚህ ወጣ ገባ አይደለም። ለጥ ያለ ባህር ወለል ላይ ያለ ሀገር ነው። ከዛ በኋላ ሌላው ሁሉ የወጣ ነው ማለት ነው። እንደዚህ ባህር ውስጥ ያለ አይታችሁ ከሆነ እና ለእነዚህ ሰዎች ትልቅ ተራራ ነው። ራስ ደሸንን ግን መጥተው ቢያዩ ይህን ተራራ ነው ማለት ያቆማሉ ማለት ነው። እግዚአብሔር የያዘላችሁ ልክ ስታዩ ሌሎች ትልቅ ሆነው መታየታቸው ያቆማል። ገዝፈው የምታለቅሱባቸው፣ የምትወዳደሩባቸው፣ የምትጋፉባቸው፣ አጣሁት የምትሉት ነገር ያቆማል። እግዚአብሔር እስከ የት ነው ልትሞሉ የፈለገው? ወይም pride የሚባለው የሚጠፋው ያኔ ነው። አርብ ስናገር ነበር። ትዕቢት ማለት የትንሾች ባህሪ ነው። ሰው ሲያንስ ነው ትዕቢተኛ የሚሆነው። ትልቅ ሲታየው ትዕቢት ይጠፋበታል። ሃሌሉያ። ስለዚህ እንደ እርሱ መጠን እግዚአብሔር እንዲኖረን ይፈልጋል። መነሻችን የእርሱ መጠን እንዲሆን ፈልጓል። አርብ ይሄን ነግሬያቸዋለሁ። እግዚአብሔር አምላክ ሲባርከን እንደምኑ መጠን ነው? እንደ ባለጠግነቱ መጠን ነው። ሲምረን እንደምኑ መጠን ነው? እንደ ምሕረቱ ባለጠግነት መጠን ነው። ሲወደን ከትልቅ ፍቅሩ የተነሳ ነው። ከኛ አይደለም። ይሄ ሁሉ ተመልከቱት። እንደ ምሕረቱ ባለጠግነት መጠን ከወደደን ከትልቅ ፍቅሩ የተነሳ፣ ሲባርከንስ እንደ ባለጠግነቱ መጠን። ክብር ለጌታ ይሁን። ስለዚህ እግዚአብሔር አንተንና እኔን በተመለከተ መነሻ አድርጎ የሚያየው ያንተን ድህነት፣ ያንቺን ድህነት፣ ያንተን ባዶነት፣ የኔን ባዶነት አይደለም ብለናል። መነሻ አድርጎ የሚያየው የእሱን ብልጽግና ነው። መነሻ አድርጎ የሚያየው የእሱን ፍቅር ነው። He doesn't care እኛ ስላለንበት ድህነት ማለት ነው። ማለት ለአንድ ሰው ደስ ብሏችሁ ልትሰጡ ስትፈልጉ ብያችኋለሁ አርብ፣ ስንት አለው ስንት የለውም፣ ምን ያስፈልገዋል አያስፈልገውም አትልም። የምታዩት የእናንተ ፍቅር satisfied መሆኑን ነው። ከኔ ጋር ናችሁ ወይ? ለዚህ ነው በመልኩና በምሳሌው ፈጥሮናል እግዚአብሔር አምላክ። ወይኔ እግዚአብሔር አምላክ እኮ እየታገለ ያለው እኔንና እናንተን በእርሱ ልክ የማኖር ትግል ውስጥ ነው ያለው። የገባችሁ አይመስለኝም። ኋላ ገብቷችኋል። ኋላ ያለ እግዚአብሔር እስካሁን እየታገለ ያለው አንድ ጊዜ በእሱ መልክና ምሳሌ ፈጠረን። ከዛ በኋላ ያን match የሚያደርግ life እስኪኖረን ድረስ ነው በህይወታችን እየሰራ ያለው። ከኔ ጋር ናችሁ ነው? ያን ልክ የሚመጥን ማንነት እስኪሰራ ድረስ ነው። ልጁን የሰጠበት ምክንያት፣ አሁን እየተናገረን ያለ ምክንያት፣ ጸጋውን ያፈሰሰበት ምክንያት፣ መንፈሱን ያፈሰሰበት ምክንያት በእሱ ልክ ሰውን ሰው ብሎ ባሰበው ልክ እስክንገኝ ድረስ። ለዛ ነው እየታገለ ያለው። እሱ ያስቀመጠው ልክ አለ። እየሰማች ነው። ለአንተ፣ ለአንቺ፣ ለእኔ እግዚአብሔር ያስቀመጠው ልክ አለ። በሁሉ የህይወታችን ጉዳይ ልክ አስቀምጧል። ያ ልክ የሚገርማችሁ ነገር እኔ ስም አልጠራም በጣም ስለሚወርድብኝ አበበ ከበደ ብዬ አልነግራችሁም። ያ ልክ ግን ራሱ ነው። ያ ልክ ማን ነው? ራሱ ነው። ራሱ ነው። ስለዚህ በዚህ ጉዳይ መሸነፍ አለብን። ልባችን መማረክ አለበት። መወሰድ አለብን። አሜን ነው። ክብር ለጌታ ይሁን። ስለዚህ እንደ እርሱ መጠን እንዲኖርህ ይፈልጋል። መነሻህ የእርሱ መጠን እንዲሆን ይፈልጋል። ይሄ ሲሆን እንደ ምሕረቱ መጠን ሲሆን እጅግ የበዛው ኃጢአት ይቅር ይባላል። ኃጢአት አይደለም የሚቆጠረው፣ ያን የሚሸፍን የእግዚአብሔር ምሕረት መጠን አለ። እንደ ባለጠግነቱ መጠን ሲሆን ባዶ የሆነው ማንነት ወደር በሌለው ክብር ይሞላል። እንደ ኃይሉ መጠን ሲሆን ከምንለምነው ወይም ከምናስበው በላይ አብልጦ ይደረግልናል። ሁለተኛው ሕይወትን ከእርሱ መጀመር ነው። የፍሬያማነትና የውጤታማነት መርህ ሕይወትን ከእርሱ መጀመር ነው። Born again መሆን የመጀመሪያው ጅማሬ ነው። ለምን ከፍሬያማ ዘር ትወለዳላችሁ። ከዛ በኋላ ግን ከእግዚአብሔር ሕይወትን መጀመር፣ ከላይ ሕይወትን መጀመር የፍሬያማና የውጤታማ ሕይወት መርህ ነው። ስለዚህ ጎናችሁ ያለውን ሰው ከእግዚአብሔር ጀምር በሉት። መነሻህ ማን ይሆን? እግዚአብሔር።
ምን ማለት ነው? ምን ማለቴ ነው? መነሻ እግዚአብሔር። ኢትዮጵያዊ ሆነህ ከኢትዮጵያዊነት፣ ሴት ሆነሽ ከሴትነትሽ፣ ከድሃ ቤተሰብ ተወልደህ ከድሃ ቤተሰብነትህ፣ ወይም ከተናቀ ማህበረሰብ ውስጥ ተወልደህ የተናቀ ማህበረሰብ ውስጥ ራስህን በዛ እይታ ማየት ከጀመርክ የትም አትሄድም። ስለዚህ መነሻህ እግዚአብሔር መሆን አለበት። የእግዚአብሔርን ፈቃድ እወቅ፣ እግዚአብሔርን እወቅ። Virtual የሚባል አለ አይደል? በአሁኑ ዘመን ማለት አሁን እዚህ ያላችሁበት አለ፣ virtual ስብሰባ አለ፣ virtual virtual ይባላል። ማለት አሁን ካላችሁበት ነባራዊ ሁኔታ ወጣ ብሎ ከሌላ ክልል ጋር መገናኘት ማለት ነው። ስለዚህ አንድ ሰው የተትረፈረፈና ፍሬያማ የሆነ ህይወት ለመኖር ከፈለገ ሌላ virtual life መፍጠር አለበት። አሜን ነው ወይ? ከጓደኛው ጋር መጋፋትን ትቶ ማለት ነው። ሰፈሩን ማየት ትቶ አይኑን አንስቶ ላይኛውን ማየት አለበት። በዛኛው መመላለስ መጀመር አለብህ። ከላይ ከሆኑ ሰዎችም ጋር ህብረት አድርግ። እነዛን እወቃቸው፣ ጎናቸው ያለውን ሰው እወቃቸው በሉት። እወቃቸው፣ የተሳኩ የተከናወኑ የአባትህን ልጆች እወቃቸው። ካንተ በፊት የሄዱትን አሁንም ያሉትን እወቃቸው። እነሱ ጓደኛህ ይሁኑ፣ በስብከታቸው በትምህርታቸው ይሁኑ። ዝም ብሎ ስኬት የለም። አብረህ የምትኖርበትን ማህበረሰብ አገር ቀይረህ መሄድ አያስፈልግም። ግን ያስተሳሰብህን ማህበረሰብ ግን መቀየር ይቻላል። በምታነበው መጽሐፍ፣ በምታየው ቪዲዮ፣ በምትሰበከው ስብከት፣ በምታመልከው ቤተ ክርስቲያን። አሜን ነው። ስለዚህ መነሻችን ከላይ መሆን አለበት። ከላይ መሆን አለበት። ክብር ለጌታ ይሁን። ምስኪኑን ከትቢያ ያነሳል፣ ከኃያላን ጋር ምን ያደርገዋል ይላል? ያስቀምጠዋል። ያን ስፍራ ማየት ያስፈልጋል። በኢየሱስ ስም አይኖቻችሁ ይከፈቱ። እስኪ ዛሬ እንዲያው ላቅ ካሉት ሆናችሁ ለማለፍ ወስናችሁ ውጡ። በጌታ በኢየሱስ እናት ናችሁ አይደለ? ትልቅ እናት ሁኑ በኢየሱስ ስም። የትልቅ ልጅ እናት ሁኑ። አባት ናችሁ፣ የትልቅ ልጅ አባት ሁኑ። አገልጋይ ናችሁ፣ እንደዛ። ባለፈው ጉብኝት ነበረና ጉብኝቱ ላይ አንድ ሰው ስላችሁ በጣም ትልቅ ባለስልጣን እዚህ ሲያይ ያው ሁሌ እንግዲህ ያሉ ማለት ነው። ያው ቲቪ እንደምታውቁት ጎላ ጎላ ያደርጋል፣ አዳራሹን ጎላ ያደርጋል፣ እኛን ጎላ ያደርጋል። እና እዛ በአካል ሲያገኙኝና እዚህ ጋር ያለው ትንትን ትልቅ ነው። መላጣይንም ያጋንነዋል በጣም። ከዛ ድንገት አብረን ትንሽ ደቂቃ የምንቆምበት ከዚህ ባለስልጣን ጋር እድል ተገኘ። በጌታ ነው። እና ፓስተር ተስፋሁን ነው አለው። ደንገጥ አለ። አባትና ልጅ ሲለው አለና አቀፈኝ ማለት ነው። አባትና ልጅ መላጣ በጣም በዛብኝ፣ ፊትህ አነሰብኝ ምናምን አለ እና ጌታን አመሰገንኩኝ። ጌታን አመሰገንኩ በውስጤ። ይሄን ድሮ ነው ሳወራ የነበርኩት አይደል? ድሮ የነበራችሁ ሰዎች ልትሰለቹ ይሆን ልትረሱት ይሆን ባላቅም፣ የዛሬ 10ም ዓመት ቢሆን ይሄን አሁን ማወራውን አወራለሁ። ቤታችሁ ትልቅ ይሁን። አሜን ነው። ጌታ ረድቶኛል፣ ማወራውን አድርጎልኛል ማለት ነው። ቢያንስ አስቡ እንግዲህ ሰው ሲያቀኝ እንኳን አባትና ልጅ ብሎ ማወቅ እንግዲህ አስቡ እስኪ። ይሄ እኮ በየቀኑ በየጆሮዬ ሲሰማ የሚውል ነው። በቃ ግን ምንድነው የምናምነው እምነት ነው። ሁሌ እኔ የምናገረውን ሰው በደንብ ይሰማኝ ደስ ይለኛል፣ ዝም ብዬ ስለማልናገር። ሁሌ የምንለው መቼም እንደዚህ ምስክርነት እያልኩ 10 ጊዜ መተርጎም አያስፈልገኝም። እናንተ ተርጉሙት በጌታ በኢየሱስ ስም። አሜን። እስኪ እጃችሁን አንሱ፣ እጃችሁን አንሱና እንጸልያለን። የእግዚአብሔር ነገር ሁሉ ትልቅ ነው በሉ እስኪ። በእኔ ቤት ውስጥ ትልቅ ሰው ይወለዳል በሉ እስኪ።
ከኔ ሕይወት ትልቅ ሰው ይወለዳል። ከኔ አገልግሎት ትልቅ ነገር ይወለዳል። እኔ ከምሰራበት መስሪያ ቤት ውስጥ ትልቅ ነገር ይወለዳል። ሃሌሉያ። ማለት በሌላ ቋንቋ ባስቀምጠው change your reference፣ reference ኣችሁን ቀይሩ። የምታስተያዩበትን ነገር ቀይሩ። ከእግዚአብሔር ተነሱ። ከእግዚአብሔር ተነሱ። እግዚአብሔር ካየላችሁ ተነሱ። እግዚአብሔር ናችሁ ካላችሁ ተነሱ። እግዚአብሔር አላችሁ ካላችሁ ተነሱ። ከጓደኛችሁ አትነሱ፣ ከሀገር አትነሱ፣ ከመንደር አትነሱ። እዛው ትቀራላችሁ፣ ጫጩት ያደርጋችኋል። ነገር ግን የሰማይ አምላክ ናችሁ ካላችሁ ተነሱ። አላችሁ ካላችሁ ከዛ ላይ ተነሱ። እሱ ነው ያለ መታከት ትሮጣላችሁ። ስኬት አያታልላችሁም እንደዚህ ከሆነ። ምክንያቱም ከማንም ጋር ራሳችሁን አታስተያዩም። ጳውሎስ ምን አለ? ራሳችን ከሌላ ጋር አስተያይተን ወይም ከራሳችን ጋር አስተያይተን አንናገርም አለ። ክብር ለጌታ ይሁን። ሶስተኛ መሰጠትና መስጠት ነው። ወደዳችሁም ጠላችሁም የመትረፍረፍና የፍሬያማነት መርሁ መሰጠትና መስጠት ነው። ክብር ለጌታ ይሁን። አንዲት ሴት ለአንድ ወንድ ራሷን ስትሰጥ ልጅ ትጸንሳለች። አንድ ወንድ ዘሩን ለሌላ ሴት ሲሰጥ የልጅ አባት ይሆናል። እግዚአብሔር ጋብቻን ለዛ ነው በ covenant ያደርገው፣ እውነተኛ እንዲሆን ማለት ነው። ምሳሌ ነው ያልኳችሁ። ያለ መሰጠትና ያለ መስጠት የሚበዛ ነገር የለም። ኢትዮጵያውያን ነገራችን በጣም ትንሽ የሆነው ራሳችን ለማንም ራዕይ አንሰጥም። የዛ ሰውዬ ስኬት ነው፣ ስለዚህ አልሰጥም እንላለን። እዚህም ሰምቼ አውቃለሁ። ፓስተር ራዕይ ነው። እግዚአብሔር ምሕረት ያደርግላችሁ ለራሳችሁ ማለት ነው። እግዚአብሔር አንደኛ ለአንድ ሰው የራሱ የሆነ ነገር አይሰጠውም። ማወቅ ያለባችሁ ነገር ለአንድ ሰው የራሱ የሆነ ነገር አይሰጠውም ማለት ፓስተር ተስፋሁን ለአንተ በቃ ሰጥቻለሁ ራእይ ብሎ የሚሰጠው ነገር የለም። እየሰማችሁ ነው? እውነተኛ ራእይ ማለት ሌሎች ናቸው። የሆነ ሰው እንዲባረክ፣ የሆነ ሰው እንዲፈወስ፣ የሆነ ሰው እንዲጽናና ነው ራእይ እግዚአብሔር የሚሰጣችሁ። እናንተን አይመለከትም። የእናንተ ስኬት፣ የእናንተ ክንውን፣ የእናንተ ከፍታ የዛ by product ነው። ያን purpose serve ስታደርጉ የሚመጣ ነው። ከኔ ጋር ናችሁ ወይ? በቃ የታወቀ ሰው ልሁን፣ ጥሩ ሀብታም ልሁን ብላችሁ ነብይ ለመሆን ብትታገሉ በሱ መንገድ አይደለም የሚሰራው። ያገኘኝ ሰው አለ ወይ? ስለዚህ ራእይ የሚባለው ሸክም ይላል መጽሐፍ ቅዱስ ብሉይ ኪዳን ሸክም ነው ራእይ ማለት። ራእይ ማለት ትክክለኛ ትርጉሙ burden ነው፣ የሌላ ሰው ነገር መሸከም ነው። ከኔ ጋር ናችሁ ወይ? እኛ ደግሞ ኢትዮጵያውያን ምንድን ነው የሌላን ሰው እሱን ማበልጸግ፣ እርሱን ማክበር፣ እርሱን ከፍ ማድረግ አድርገን ነው የምናስበው። ከማንም ጋር የመስራት ፍላጎት የለንም። ሁልጊዜ center ኡ እኛ ነን፣ እኛና እኛ ነን። ደግሞ እግዚአብሔር ያስቀመጠው ግን ሌላ የመትረፍረፍና የፍሬያማነት መለኮታዊ ስርዓት አለ። በዛ መንገድ መሄድ አንፈልግም። ስለዚህ ምንድን ናችሁ ብትሉን ኢትዮጵያውያን ማለት ሁሉ ነገራችን ትንሽ ነው። መብዛት ያለው በመስጠትና በመሰጠት ውስጥ ነው። የሚሰጥና የሚሰጥ ሰው ስለሌለ የሚበዛ ነገር የለም። ትልቅ church የለንም፣ ትልቅ ሕዝብም የለንም። ቁጥር ነው ያለን። 120 ሚሊዮን ቁጥር ነን እንጂ ትልቅ አይደለንም። ቁጥር ትልቅ አይደለም። እንደ ቁጥራችን ትልቅ መሆን ካለብን መያያዝ አለብን ማለት ነው። ለመያያዝ ደግሞ አንዱ ለሌላው ራሱን መስጠት አለበት፣ ያኛው ደግሞ ለዚህ መስጠት አለበት። ከኔ ጋር ናችሁ ወይ? ስለዚህ የትርፋማነት፣ የመትረፍረፍ፣ የ surplus እና የ fruitfulness አስቡት። የትኛውም እንስሳ የትኛውም እጽዋት ብቻውን አይባዛም። ስለዚህ መትረፍረፍ የሚባለው ነገር ራስህን ማዕከል በማድረግ ወደ ህይወትህ አይመጣም። ለሌላ ስጥ። ራስህን ስትሰጥ አንተው ትበዛለህ።
ጎናችሁ ያለውን ሰው ራስህን ስትሰጥ በሉ፣ ራስህን ታባዛለህ። ያለህን ስትሰጥ የሚኖርህን ነገር ታበዛለህ። ድገሙት እንደገና ወደ ሌላ አቅጣጫ ዙሩና ራስህን ስትሰጥ በሉ፣ ራስህን ታባዛለህ። ሰው ይበዛልሃል ማለት ነው። አንተ ሰው ነህ። ሰውነትህን ለሰው ስትሰጠው ሰው ይበዛልሃል። ክብር ለጌታ ይሁን። ምን ይበዛልሃል? ሰው ይበዛልሃል። ራስህን በትን ለሰው፣ ራስህን፣ ጊዜህን ለሰው፣ ጉልበትህን ለሰው፣ ሐሳብህን ለሰው፣ ጸሎትህን ለሰው፣ ራስህን ማለት ነው። ራስህን ራሱ ደስታህን ለሰው፣ የልብህን ፍላጎት ለሰው፣ ለአንተ የምትለው ጊዜ ከሌለ እግዚአብሔር ሰውን ያበዛልሃል። በቃ እሱ ነው መርሁ። መሰጠት ያልኩት ለዛ ነው። ራስን ለሌላ በመስጠትና በመሰጠት ነው የፍሬያማነትና የውጤታማነት የመትረፍረፍ ሕይወት ያለው። ያለህን ነገር ደግሞ ለሰው ስታደርግ የሚኖርህ ነገር ከአቅምህ በላይ እየጨመረ ይመጣል፣ እየጨመረ ይመጣል። ያለህን ስትሰጥ ራስህን በመሰጠት ለእግዚአብሔር እና ለሰው። እስኪ መሰጠትና መስጠት በሉ እስኪ። የመትረፍረፍ ሕይወት ሚስጥር ነው በሉ እስኪ። አዎ ብዙ ሰው ይደክማል። ከአንዳንዱ ሰው በላይ ነው የሚደክመው፣ ግን በመሰጠት አይደለም የሚደክመው፣ as a duty ነው የሚደክመው። እየሰማችሁ ነው ወይ? ደሞዝ ስለሚከፈለው፣ አገልጋይ ተደርጎ ስለተቀጠረ፣ ወይም የሆነ መስሪያ ቤት ስለተቀጠረ ይደክማል። ወይ impression ለመፍጠር ይደክማል፣ ወይ ግዴታ life ግዴታ የሆነበት ብዙ ሰው አለ። Life ግዴታ ነው፣ እያማረረ ውስጡ የኔ ህይወት እኮ በቃ ከጠዋት እስከ ማታ መድከም ነው እያለ ያን አያነበውም፣ አለቃው አያነበው፣ አካባቢ ያለው ሰው አያነበው። ሰውየው ውስጥ ግን ያ ጩኸት አለ። እንደዛ ሆኖ ራሱን የሚሰጥ ሰው አለ። አልሰጠም ራሱን ይሄ ሰው። እየሰማችሁ ነው ወይ? ራሱን አልሰጠም ይሄ ሰው። ይሄ መባከን ነው፣ ብክነት ነው። መሰጠት ግን ስሜታችሁን፣ ፍላጎታችሁን፣ መሻታችሁን የሚፈልግ፣ ፍቅራችሁን የሚፈልግ ነገር ነው። ከኔ ጋር ነው ይሄ መሰጠት በሉ እስኪ። አሁን ለእግዚአብሔር መሰጠት፣ ለሰው መሰጠት። የማይሰጥ ህይወት አይበዛም። ያልተሰጠ ህይወት ምን አይልም። ገንዘብ ብትሰጥም አይበዛም። ጊዜን ብትሰጥም አይበዛም። ብትደክምም አይበዛም። አንድ ሰው ያንተን ያህል እየደከመ ግን ውስጡ የተሰጠ ከሆነ መርህ ነው፣ ያ ሰው መብዛት ይጀምራል። ያ ሰው መብዛት ይጀምራል። መርህ ነው። የምታደርጉትን ሁሉ ከምር አድርጉት፣ ከመሰጠት አድርጉት። ከመሰጠት ይጀምር፣ ከ activity አይጀምር። እንደ duty አታድርጉት፣ እንደ ግዴታ አታድርጉት። ካገለገላችሁ አይቀር ድብና አድርጋችሁ አገልግሉ። የጊዜውን ብዛት አይደለም የምነግራችሁ፣ የድካሙን ብዛት አይደለም፣ ከውስጣችሁ አገልግሉ። መጽሐፍ ቅዱስ ሲናገር እግዚአብሔርን በቸልተኝነት የሚያገለግል ምን ይበል ነው የሚለው? እንኳን ሊባረክ የተረገመ ይሁን ነው የሚለው። ቸልተኝነት እርግማንን ያመጣል፣ ማጠርን ያመጣል፣ ማነስን ያመጣል፣ ባዶነትን ያመጣል። ስለዚህ አንዱ መርህ መሰጠት ነው። እስኪ መሰጠት በሉ እስኪ። ለያዛችሁት ነገር ሁሉ ተሰጡ። ስትሰጡ እኮ አልፈልግም እያላችሁ እኮ ተከትሏችሁ ቤታችሁ ይሄዳል። የተሰጣችሁበት ነገር አይደለም እንዴ? የተሰጣችሁ ስትሆኑ ይከተላችኋል። ቤትም ስትሄዱ ይመጣባችኋል። አብሮት ተሰጥታችኋል። ለዛ ነገር ይከተላችኋል። አውልቃችሁ ጥላችሁት ልብሱን ነው የምትሄዱት እንጂ ስራው ግን አይቀርም። ቤታችሁ ተከትሏችሁ ይመጣል። ሐሳቡ ተከትሏችሁ ይመጣል። ፍላጎቱ ተከትሏችሁ ይመጣል። አሁን ብዙዎቻችሁ በሚከፈላችሁ ልክ ነው ብዙ ጊዜ የምትሰሩት። ይሄን ያህል ከፍሎኛል፣ ይሄን ያህል እሰራለሁ፣ ይሄን ያህል ተደርጎልኛል፣ ይሄን ያህል። ግን የተሰጠ ሰው ያን አይደለም የሚለው። ክፍያውን አያይም። ክፍያ አያይም። በፍጹም ክፍያ አይመለከትም። ደሞዝ አይመለከትም። የሚመለከተው ስራውን ነው የሚመለከተው። ሌሊት ከጠየቀው ይሰራል፣ ቀን ቢጠይቀው ይሰራል። ይህ ነው ኢትዮጵያውያን ማለት። ፈረንጆችን እያየን ነበርና እነ ዳዊት ጋር ምናምን ስለ sound ስለምን ብዙዎቹ በራሳቸው ዕቃ ነው የሚያገለግሉት። ራሱ ሙዚቃ ተጫዋቾች፣ editor ኦች የራሳቸው ኮምፒውተር የራሳቸው ዕቃ ይዘው የሚዞሩት ማለት ነው። መስሪያ ቤታቸው ሄደው በራሳቸው ነው የሚሰሩት። እኛስ ግን ምንድን ነው የምንለው? Mouse ኡ ተሰበረብኝ ብለን እግራችን አጣጥፈን ቁጭ ብለን እንውላለን። አለቃው በጠየቀን ቀን ምንድን ነው የምንለው? Mouse ኡ አልሰራ ስላለ ሳልሰራ ዋልኩ ነው የምትሉት። አይደለም እንዴ?
አይበዛም፣ ነገርህ አይበዛም፣ ህይወትህ አይበዛም፣ በዛ መንገድ አይበዛም፣ አይሆንም እንደዛ። መሰጠትና መስጠት በሉ እስኪ። ዮሐንስ ወንጌል ምዕራፍ 12 ከ24 እስከ 25 አንብቡት። ያለህን ስጥ ብዙ ይኖርሃል። ራስህን ስጥ ብዙ ሰዎች ይኖሩሃል። አራተኛ የመዝራትና የማጨድ ህግ ነው። የመትረፍረፍ ስርዓት ነው። ይሄም ራሱ ያው የተያያዘ ነው እየነገርኳቸው ያለ። ጎናቸው ያለውን ሰው የመዝራትና የማጨድን ህግ በሉት። ወደ ጎን መተው አትችልም። ተውክ ስትል ራሱ ይሰራብሃል በሉት። ምንም አላደርግም ብለህ እንኳን ቁጭ ብትል እሱ ራሱ ይሰራብሃል። እሱ ራሱ seed ነው። መዝራትና ማጨድን avoid ማድረግ አይቻልም ማለት ነው። ለዛ ነው መጽሐፍ ቅዱስ Living Bible የሚባለው ትርጉም ምን ይላል? ዩ ካንኖት ኢግኖር ይላል። ሰው ሁሉ የዘራውን ያጭዳል፣ አትሳቱ። እግዚአብሔር ምን አይልበትም፣ አይዘበተበትም። ሰው ሁሉ የዘራውን ያንኑ ምን ያደርጋል? ያጭዳል። ስለዚህ መከራና ስቃይ surplus እንዲሆንበት የፈለገ መከራን ይዘራል፣ በሰው ለቅሶን ይዘራል። በረከት እንዲበዛለት የፈለገ ሰው ደግሞ በረከትን በሰው ላይ፣ ደስታን በሰው ላይ፣ ሰላምን በሰው ላይ ይበዛል። ጌታ ስሙ ይባረክ። ደግሞ ለሰዎች በተለይ አድርጋችሁ እግዚአብሔር ሆይ አመሰግንሃለሁ ባሉ ቁጥር ሰማይ click ያደርጋል እ ሰማይ click ያደርጋል። ገብታችኋል? ጊዜ ስለሌለ ነው የማልነግራችሁ። ሁለተኛ ቆሮንቶስ ምዕራፍ 9ን ብታነቡ ይሄ ስጦታችሁ አለ፣ በእናንተ ስጦታ ምክንያት እግዚአብሔር ይመሰገናል አለ። እና የሆነ ሰጥታችሁ እግዚአብሔር ሆይ አመሰግናለሁ ሲል አንድ ሰው ሰማይ ይጮሃል። ደወል አይታችኋል። በር ስትገቡ ምናምን ደወል ይደወላል ይላል። እና ልክ አንድ ሰው እግዚአብሔር የሚመሰገንበትን ምክንያት ሲያደርግ ሰማይ ደወል። 40 ቀን ጾመህ አልቅሰህ ተንከባለህ ተውከኝ ምን አልከኝ ወደኸኛል ትለኛለህ የታለ መውደድ ብለህ ምንም ደወል የለም በሰማይ። እውነት እኮ ነው። ምንም ደወል የለም በሰማይ። ግን እግዚአብሔር ይመስገን የሚያሰኝ ነገር ጣል ስታደርግ ላይ ይጮሃል። በጣም በማን ስም ነው የሚጮኸው? በራስህ ስም ነው የሚጮኸው። ተስፋሁን ይላል እዛ ማለት ነው። አቤት ነው። Real እኮ ነው የምነግራችሁ። አንብቡት መጽሐፉን። ይሄ conviction በሕይወታችን እስካልመጣ ድረስ በጣም በጣም አስቸጋሪ ነው የሚሆነው። ስለዚህ ይሄ መርህ ነው። መዝራትና ማጨድ የማያቋርጥ የምድር ሕግ ነው። አሜን ነው። እስኪ በሉ የማያቋርጥ የምድር ሕግ ነው በሉ እስኪ። እንዲበዛ የፈለግከውን ነገር ሁሉ ዝራው፣ ዝራው። ገንዘብ እንዲበዛልህ ገንዘብ ዝራ። ፍቅር እንዲበዛልህ ፍቅር ዝራ። ታማኝነት እንዲበዛልህ ታማኝነትን ዝራ። ከቤት ጀምሮ ከሚስት ጀምሮ ታማኝ ሁን። ታማኝነት ይበዛልሃል። ለአንተ faithful የሆኑ ሰዎች ይበዙልሃል። ጌታ ስሙ ይባረክ። የማትሰጋባቸው ሰዎች ይበዙልሃል። ክብር ለጌታ ይሁን። አሜን ነው ወይ? እስኪ ትልቅ ከመሆን በፍጹም ያቆመኝ የለም በሉ እስኪ። ድካሜ አያቆመኝም፣ ባዶነቴ አያቆመኝም፣ እኔነቴ አያቆመኝም። በእግዚአብሔር መንገድ እሄዳለሁ፣ እበዛለሁ፣ እባዛለሁ በሉ እስኪ። በዛ መንገድ ስትሄዱ እረኛም ብትሆኑ ንጉሥ ትሆናላችሁ። የሚያቆማችሁ የለም። ክብር ለጌታ ይሁን። የመዝራትና የማጨድ ሕግ ያለን የሚያስቀጥል እና ያለን የሚያበዛ ሕግ ነው። እስኪ በሉ የመዝራትና የማጨድ ሕግ በሉ እስኪ። ያለኝን ይጠብቅልኛል፣ ደግሞ ያበዛልኛል በሉ እስኪ እንደገና። ያለኝ ነገር አለ አይደለ? እንዳይሄድ እንሰጋለን አይደል? መዝራት ግን ምን ያደርገዋል? እንዲቀጥል፣ እንዲያውም በትንሽ ሳይሆን በብዙ እንዲቀጥል ያደርገዋል። መዝራትና ማጨድ ከነገ ተስፋችን ጋር ያገናኘናል። ከነገ ስፍራችን ጋር ያገናኘናል። ስለዚህ ይህን ከጊዜ አንጻር ያው ሰፊ part ስለሆነ በራሱ ችሎ ትምህርት አለ። ግን የተትረፈረፈ ህይወት ለመኖር prophecy ው በጣም አስፈላጊ ነው።
ግን በዚህ ወር ይሄን መጀመር አለብን። አሜን ነው። ገላትያ 6 ቁጥር 9ንና ሁለተኛ ቆሮንቶስ ምዕራፍ 8ን 9ን በደንብ አንብቡት። መሰጠት ላይ ቅድም ያልጠቀስኩላችሁ እዛው ሁለተኛ ቆሮንቶስ ምዕራፍ 8 ቁጥር 5 ላይ አስቀድመው ራሳቸውን ለእኛና ለእግዚአብሔር ሰጡ ይላል። ሲያደንቃቸው ማለት ነው። አስቀድመው ራሳቸውን ከዛስ ያላቸውን ሰጡ። ክብር ለጌታ ይሁን። ስለዚህ ተደነቁ ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 8:5። ክብር ለስሙ ይሁን። ሃሌሉያ። ክብር ለጌታ ይሁን። ከኔ ጋር ናችሁ? ከኔ ጋር ናችሁ ወይ? ስሙ ለዘላለም ይባረክ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ክብር ለስሙ ይሁን። ክብር ለጌታ ይሁን። ሌላው ደግሞ አራተኛ የምነግራችሁ ነገር ስንተኛ? አምስተኛ። ክብር ለጌታ ይሁን። አምስተኛ የምነግራችሁ ነገር ለስራ የምትተጉ ሁኑ። መስራት መርህ ነው። Divine principle ነው። እግዚአብሔር የመጀመሪያውን ሰው ፈጠረውና ያበጃት ዘንድ እና ያሳምራት ዘንድ በኤደን ገነት አኖረው ይላል። ምድር ደግሞ የሚሰራባት ስላልነበረ እግዚአብሔር ዝናብ አላዘነበም ነበር ይላል ምዕራፍ 2 ላይ፣ ዘፍጥረት ምዕራፍ 2 ላይ። ለማይሰራ ሰው እግዚአብሔር ዝናብ አያዘንብም። እየሰማችሁ ነው? ካልሰራህ በፍጹም አሁን የምንለው ነገር ወይም ትንቢቱ ባለጸጋ አያረግም። መስራት መለኮታዊ መርህ ነው። መስራት መስራት ብቻ አይደለም፣ በትጋት መስራት። ግን እግዚአብሔር ለከፍ ላለ ነገር ፈጥሮናል። አሜን ነው ወይ? የሰው ሀብቱ አለ አይደል? ለመጽሐፍ ምሳሌ ምኑ ነው አለ? ትጋቱ ነው አለ። ሀብት ትጋት። እኔ ሁሉንም በጣም የሚገርማችሁ common የሆነ ነገር ልንገራችሁ። ሁሉም የተሳካለት ሰው የተሳካለትን ሰው ያከብራል። እውነት ነው የምነግራችሁ። ሁሉም ማለት ጥቁርና ነጭ ቢሆኑም ሁለቱ ማለት ነው respect ያደርጋሉ። ጠላት ቢሆኑም ሁለቱ በጣም ጠላት ቢሆኑም ውጤታማና ስኬታማ የሆኑ ጠላቶች ራሱ respect ይደራረጋሉ። ጠላቶች ራሱ እየተዋጉ ያሉ ራሱ ያኛውን ያከብረዋል፣ ይሄኛውም ይሄኛውን ያከብረዋል። ጠላት ሆኖ እየተዋጋም ማለት ነው። ለምን ብትሉ እዛ ቦታ ላይ መድረስ ምን አይነት ዋጋ እንዳስከፈለ ያኛውም ያውቀዋል፣ ይሄኛውም ያውቀዋል። ተምረህ አንተ straight A ብታመጣ እሱ 0 0 ቢያመጣ እኩል ነህ ለሱ፣ በቃ አያውቀውም ምንም። Respection አለ በዛኛው በስኬት ዓለም ውስጥ honor አለ። ጠላት ቢሆን ያኛው የሚሰራው ስራ የተዋረደ ከሱ ተቃራኒ ቢሆንም እዛ ዝም ብሎ እንዳልደረሰ ስለሚያውቀው ዋጋ ቢስ አድርጎ አያስበውም። ያን ሰው ከኔ ጋር ናቸው ወይ? ከንቱ አድርጎ አያስበውም። የጠላትን major የምታውቁት እናንተ major ስትሆኑ ነው ራሱ። ትጋት በሉ እስኪ ከኔ ጋራ። በኢየሱስ ስም የትጋት መንፈስ ይግባብን። በሉ እስኪ በኢየሱስ ስም የትጋት መንፈስ ይግባብኝ በሉ እስኪ። ይግባባችሁ በኢየሱስ ስም። አሜን ነው። ይግባባችሁ በኢየሱስ ስም። ስራ ህግ ነው። በቃ ሊሰራ የማይወድ አለ ምን አይበል አይብላ። ምን አይነት ምንም የሽሮን ያህል መስራት ካልወደደ ሽሮም ቢሆን አይብላ። የቁርጥ ያህል መስራት ካልወደደ ቁርጥም ቢሆን አይብላ። በየደረጃው ማለት ነው። ሶፋ ላይ ተቀምጦ ምን ላይ ተቀምጦ መብላት ይፈልጋል፣ ግን ካልሰራ እንደዛ ብሎ አይብላ፣ እንደዛ ብሎ አይብላ። በቃ አይብላ የሚለውን ዝም ብሎ እንትን ብቻ እንደ ኢትዮጵያውያን ዳቦ አይብላ ብላችሁ አታስቡት። በቃ አይብላ፣ የሚፈልገው ነገር አለ፣ አይብላ። ምን ካላለ ምን ካላለ ምን ካላለ ካልሰራ። ያልሰራንበትን በጣም demand የምናደርግ ቁጥር አንድ ኢትዮጵያውያን ነን። ኢትዮጵያውያን ያልደከምንበትን እንፈልጋለን፣ እርዳታ እንፈልጋለን። አሜሪካ ላኪልን እንጂ፣ ካናዳ አድርጊልን እንጂ፣ EU አድርግልን እንጂ፣ በጋራ እንደ ኢትዮጵያ ማለት ነው። በጋራ እንለምናለን።
በግልም እንለምናለን። ትራንስፖርት ይልኩልኛል፣ አበል ይከፍሉኛል፣ እንደዚህ ያደርጉልኛል፣ ምን ይደረግልኛል። ጉባኤ አለ። አሁን እዚህ ሀገር ይሄን ብዬ ልጨርስ። በጣም የሚያሳዝናችሁ ነገር training ምናምን ምናምን ይባላል ይባልና ምሳ አለው ተብሎ ይጻፋል። ምን አለው? Really መጥሪያው ላይ ምሳ አለው ብለው ሰዎች ይጽፋሉ። የሚቀር ሰው የለም። እቤቱ ምሳ ያለውም ይመጣል። እኔ ድሮ ድሮ የራቦ ብቻ ነበረ እንደዛ የሚፈልግ የሚመስለኝ፣ አይደለም። ቦርጩንም አስተካክሎ ከረባቱንም አስተካክሎ ምሳ አለው። ሰዓት ሄደብኝ ብሎ ብድግ ብድግ ብሎ የሚሄደው ምሳ አለው ካልከው ታስረዋለህ። Tea break አለው ካልከው ራሱ አይሄድም። ያጀመሪያ ያየዋል። Tea break በእንትን በዚህ በጎሪጥ ያየዋል። Refreshment አለው። Refreshment ኡ እንትን እንትን አለው። ከዛ እኔ ብዙ ጊዜ ነው የታዘብኩት። እንትን አለች አይደል የ refreshment ቦታ እዛ በቃ ሌላ ጊዜ ብድግ እያለ ሰዓት ምናምን እያለ ተናጋሪውን እያሳቀቀ የሚሄደው ማለት ነው። ምሳ አለው ሲባል በሆዱ ታስረዋለህ። ሊሰራ ማይወድ ምን አይበል ተብሏል፣ ግን አይብላ ተብሏል። አይብላ። ስለዚህ ምሳሌ 12 ቁጥር 27ን ጻፉት። ምሳሌ 26 13ን ጻፉት። ምን ይላል? ሰነፍ ይላል በመንገድ አንበሳ አለ ይላል። ታካች ነው የሚለው እዛ ላይ ታካች አትሁን ይላል መጽሐፍ ቅዱስ። ጌታ ስሙ ይባረክ። ምን አትሁን ይላል? ታካች አትሁን። ምክንያት አትደርድር። ብድግ በልና ስራ በጌታ በኢየሱስ ስም። እሰራለሁ በሉ እስኪ ከኔ ጋራ በሉ እስኪ እንደገና እከናወናለሁ። አምላኬ እግዚአብሔር ከኔ ጋር ነው በሉ እስኪ። የመጨረሻውን የመንፈስ ቅዱስ ኃይል ያስፈልግሃል። በኃይልና በብርታት አይደለም በመንፈሴ እንጂ ብሏል። ይሄ ሁሉ ቢኖር የእግዚአብሔር ኃይል ከሌለን በፍጹም የሚሆን ነገር የለም። ግን ደግሞ የእግዚአብሔር ኃይል ቢኖር ይሄ ሁሉ ነገር ቢኖር የሚሆን ነገር የለም። ስለዚህ ሁሉንም አንድ ላይ መያዝ ይኖርብናል። ሳምሶን የተረፈ ነገር አልነበረውም፣ ፍሬያማ ነገር አልነበረውም፣ ግን ኃይል ነበረው። ኃይል ብቻውን ፍሬያማ አያደርግም። ትጋትና ልፋት ብቻውን ፍሬያማ አያደርግም። ጌታ ስሙ የተባረከ ይሁን። ኃይሉ ያስፈልገኛል በሉ እስኪ። ተነሱና እንጸልያለን። ጌታ ስሙ ይባረክ። የእግዚአብሔር ኃይል ያስፈልገናል። ሃሌሉያ። ለምንድነው የእግዚአብሔር ኃይል የሚያስፈልገን? እግዚአብሔር ልክ እንደሱ እንድንሰራ ስለፈጠረን፣ እንደሱ እንድናደርግ ስለፈጠረን። ስለዚህ በእርሱ ኃይል እንድንሰራ ይፈልጋል። ሃሌሉያ። የተባረከ ሕይወት፣ ፍሬያማ ሕይወት፣ እግዚአብሔር ያለው አይነት ትክክለኛ ሰው ሕይወት ሊኖረን የሚችለው የእግዚአብሔር መንፈስ ኃይል ሲኖረን ነው። Extraordinary የሆነ ማንም በእኛ ሁኔታ ውስጥ ያለ ሰው ሊያመጣው የማይችለውን አይነት ውጤት የምታመጣ የሚያመጣ ሰው መሆን የምንችለው የእግዚአብሔር ኃይል ከኛ ጋር ሲሆን ነው። ዛሬ ያ ኃይል በኢየሱስ ስም ይገናኛችሁ። ተነሱና እንጸልይ። ዛሬ የቅባት ቀን ነው አደለ? የያዛችሁት ቅባት ብቻ ሳይሆን እናንተ ተቀቡ በጌታ በኢየሱስ ስም። በእርግጥ እናንተ ስትቀቡ በቃ ዘይት ላይ እጃችሁን እየጫናችሁ መጸለይ ትችላላችሁ። ስለዚህ መጀመሪያ እናንተ ራሳችሁን ክፍት አድርጉ። የተናገርኳቸውን አምስት ነጥቦችን መጀመሪያ የተናገርኳቸውን ሳትረሱ ማለት ነው። አሜን፣ ሃሌሉያ። እስኪ በእግዚአብሔር ጸጋ ታላቅ ሰው ሆኖ መነሳት የሚፈልግ ሰው እስኪ በሉ፣ በእግዚአብሔር ጸጋ ታላቅ ሰው ሆኜ እነሳለሁ በሉ እስኪ። የሚፈልግ ሰው ማን ነው? ያን የሚፈልግ ሰው ማን ነው? በእግዚአብሔር ጸጋ በሉ እስኪ ታላቅ ሰው ሆኜ እነሳለሁ። በመንፈሱ ኃይል በሉ እስኪ ታላቅ ሰው ሆኜ እነሳለሁ።
በመንፈስ ቅዱስ ኃይል ታላቅ ሰው ሆኜ እነሳለሁ። ያን የሚያደርግ የእግዚአብሔር ጸጋ በላያችሁ ላይ ይሁን በጌታ በኢየሱስ ስም። ክፈቱ ልባችሁን ለዛ። ክፈቱ፣ ክፈቱ፣ ክፈቱ ለዛ። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። የሚያትረፈርፍ መንፈስ፣ ፍሬያማ የሚያደርግ መንፈስ። ለእስራኤል የተነገረ ተስፋ በመካከል የሚጨነግፍ ወይም ደግሞ መሃን የሚሆን የለም አለ። የእናንተ ነገር አይጨነግፍም፣ እናንተ መሃን አትሆኑም። ወላድ የሚያደርግ የእግዚአብሔር ኃይል ያገኛችኋል በኢየሱስ ስም። እንጸልያለን፣ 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 እንጸልያለን። በጌታ በኢየሱስ ስም ሕይወትን ከንቱ የሚያደርግ ከላይ ላይ ይሰበር። በጌታ በኢየሱስ ስም ተቀበሉ፣ ተቀበሉ፣ ተቀበሉ። መንፈሳችሁን ክፈቱና ጸልዩ። Father ስም ይባረክ። በመንፈስ ጸልዩ። ጸጋን የምንካፈልበት ጊዜ ስለሆነ ሃሌሉያ። ደረቁ ምድር ይረሰርሳል እንደሚል የእግዚአብሔር ቃል፣ ደረቅን ሕይወት የሚያረሰርስ የእግዚአብሔር መንፈስ በሕይወታችሁ ላይ ይምጣ። በጌታ በኢየሱስ ስም የጌታ መንፈስ ይምጣ በሕይወታችሁ ላይ። ደረቅን ሕይወት የሚያረሰርስ፣ ፍሬ የለሹን ሕይወት ፍሬያማ የሚያደርግ የእግዚአብሔር ክብር በኢየሱስ ስም ያገኛችሁ። በጌታ በኢየሱስ ስም ተቀበሉ። በኢየሱስ ስም ተቀበል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። በኢየሱስ ስም የምጸልየው ዛሬ ከልቤ የእናንተና እናንተ እንድትበዙ ነው። የእናንተና እናንተ እንድትበዙ ነው። ተቀበል በጌታ በኢየሱስ ስም። ተቀበሉ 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 በጌታ በኢየሱስ ስም። የሚያበዛ የሚያባዛ የእግዚአብሔርን ኃይል ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። በጥበብ መንፈስ ተቀቡ። በኃይል መንፈስ ተቀቡ። በብልጽግና መንፈስ ተቀቡ። በመከናወን መንፈስ ተቀቡ። በመሳካት መንፈስ ተቀቡ። በኢየሱስ ስም ሰብራችሁ እንድትወጡ የሚያደርግ የእግዚአብሔር ክብር በላያችሁ ላይ ይሆን። በጌታ በኢየሱስ ስም ተቀቡ። በጌታ በኢየሱስ ስም ተቀቡ። ተቀቡ በጌታ በኢየሱስ ስም። ቅባቱ በላያችሁ ላይ ይሆን። እኔ ዛሬ የጨከነ ሰው ካለ ኃይለኛ የእግዚአብሔር ክብር ያገኘዋል። ተመልሶ የማይልከሰከስ የከበረ ሕይወት ለመኖር የጨከነ ሰው ዛሬ እግዚአብሔር መንፈሱን ይለቅለታል። በጌታ በኢየሱስ ስም፣ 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 በጌታ በኢየሱስ ስም። ከርካሽ መንደር ለመውጣት የጨከነ፣ ከባዶነት ለመውጣት የጨከነ ዛሬ እግዚአብሔር ቅባት በጌታ በኢየሱስ ስም ላዩ ላይ፣ በኢየሱስ ስም፣ በኢየሱስ ስም ከክቡራን መንደር የሚጨምራችሁ፣ ከኃያላን ጋር የሚቀላቅላችሁ በጌታ በኢየሱስ ስም የእግዚአብሔር ክብር በላያችሁ ላይ ይሁን። በኢየሱስ ስም፣ በኢየሱስ ስም በላያችሁ ላይ ይሁን። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተቀበሉ፣ ተቀበሉ። ተራ ከሆነ ነገር የሚያወጣ የእግዚአብሔር ክብር፣ ባዶ ከሆነ ነገር የሚያወጣ የእግዚአብሔር ክብር፣ ምናምንትነትን አስወግዶ somebody የሚያደርግ የእግዚአብሔር ክብር፣ በዚህ ዘመን መኖራችሁን እውቅና የሚያሰጥ የእግዚአብሔር ክብር በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም። ሌላ አእምሮ የሚሰጥ የእግዚአብሔር ኃይል፣ ሌላ አእምሮ የሚሰጥ የእግዚአብሔር ኃይል፣ ሌላ አእምሮ የሚሰጥ የእግዚአብሔር ኃይል በኢየሱስ ስም። ልብን የሚለውጥ የእግዚአብሔር ኃይል በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ተቀበሉ። በጌታ በኢየሱስ ስም አእምሮን የሚለውጥ የእግዚአብሔር ኃይል፣ ልቦናን የሚቀይር የእግዚአብሔር ኃይል በኢየሱስ ስም። ተቀበሉ፣ ተቀበሉ፣ ተቀበሉ። የእግዚአብሔር መንፈስ ኃይል ብቻ አይደለም፣ አእምሮን ይለውጣል። እንደ ከበረ ሰው እንድታስቡ፣ እንደ ኃያል እንድታስቡ፣ እንደ ብርቱ እንድታስቡ፣ ለትልቅ ነገር እንደታጨ ሰው እንድታስቡ፣ ከዛ ምናምንቴ መንደር ያወጣል። ከዛ ምናምንቴ ልምምድ ያወጣል። ተቀበሉ በጌታ በኢየሱስ ስም። ተቀበሉ በጌታ በኢየሱስ ስም። የእግዚአብሔር ክብር፣ የእግዚአብሔር መንፈስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ወደ ከበረ ሐሳብ ሕዝብን አስገባቸው። በጌታ በኢየሱስ ስም የክብር መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የሚያከብር መንፈስ፣ የሚያከብር መንፈስ፣ የሚያከብር መንፈስ፣ የሚያከብር መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ ነገራችሁን ሁሉ የሚያከብር መንፈስ፣ የክብር መንፈስ፣ የክብር መንፈስ፣ የክብር መንፈስ በኢየሱስ ስም በላያችሁ ላይ ይሆን። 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 በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም እንደ ንጉሥ ልጅ፣ እንደ ንጉሥ ሴት ልጅ የሚያደርግ፣ እንደ ንጉሥ ወንድ ልጅ የሚያደርግ የእግዚአብሔር ክብር መንፈስ በኢየሱስ ስም በላያችሁ ላይ ይሆን። በኢየሱስ ስም ላያችሁ ላይ ይሆን። በኢየሱስ ስም ላያችሁ ላይ ይሆን። በጌታ በኢየሱስ ስም። ቤታችሁ ያላችሁ በጌታ በኢየሱስ ስም የእግዚአብሔር ክብር ያገኛችሁ። ይሄንን ሚዲያ እየተከታተላችሁ ያላችሁ በመንፈስ ቅዱስ ኃይል በጌታ በኢየሱስ ስም ተነኩ። የክብር መንፈስ ይረፍባችሁ በኢየሱስ ስም። የክብር መንፈስ ያርፍባችኋል ተብሎ ተጽፏል። ይረፍባችሁ በጌታ በኢየሱስ ስም። የሚያከብር መንፈስ ይረፍባችሁ። የሚያከናውን መንፈስ ይረፍባችሁ። የሚያሳካ መንፈስ ይረፍባችሁ። የምናምንቴ መንፈስ የተሰበረ ይሆን።
ድግምት ይሰበር፣ ጥንቆላ ይሰበር፣ ሟርት ይሰበር በጌታ በኢየሱስ ስም። ተሳኩ በጌታ በኢየሱስ ስም። ፍሬያማ ሁኑ በጌታ በኢየሱስ ስም። ስኬታማ ሁኑ በጌታ በኢየሱስ ስም። ተከናወኑ በጌታ በኢየሱስ ስም።
መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ፣ መንፈስ ቅዱስ፣ መንፈስ ቅዱስ መሪ፣ መንፈስ ቅዱስ፣ መንፈስ ቅዱስ አጽናኜ፣ መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ፣ አንተ ማለት ሕይወቴ ነህ፣ አንተ ማለት፣ አንተ ማለት ሰላሜ ነህ፣ አንተ ማለት። መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ፣ መንፈስ ቅዱስ፣ መንፈስ ቅዱስ መሪ፣ መንፈስ ቅዱስ፣ መንፈስ ቅዱስ አጽናኜ፣ መንፈስ ቅዱስ፣ መንፈስ ቅዱስ ወዳጄ፣ አንተ ማለት ሕይወቴ ነህ፣ አንተ ማለት፣ አንተ ማለት ሰላሜ ነህ፣ አንተ ማለት፣ አንተ ማለት ወዳጄ ነህ፣ አንተ ማለት፣ አንተ ማለት እረፍቴ ነህ፣ አንተ ማለት።
እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንከው ቅዱስ እግዚአብሔር ያለ የነበርከው አንተ እኮ ነህ ለኔ ከለላ የሆንክ ቅዱስ እግዚአብሔር ያለ የነበርክ አንተ ነህ ለኔ፣ አንተ እኮ ነህ ለኔ ከለላ የሆንክ። ሌላማ ምን እከፍልሃለሁ? እልልታዬን ላንተ አሰማለሁ። ሌላማ ምን እከፍልሃለሁ? ምስጋናዬን ላንተ እሰጣለሁ። ሌላማ ሌላማ ምን እከፍልሃለሁ? ምስጋናዬን ላንተ አቀርባለሁ። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው። የኔ ዓለሜ፣ የኔ ዓለሜ ያንተ መንፈስ ነው። የኔ ዓለሜ ያንተ ክብር ነው።
ጌታ ኢየሱስን የግል አዳኛችሁ አድርጋችሁ ያልተቀበላችሁ ቀጥሎ ያለውን ጸሎት ከእኔ ጋር በመጸለይ ወደ ሕይወታችሁ እንዲገባ፣ አሮጌው ታሪካችሁ እንዲያቆም፣ አዲስ ጅማሬ በሕይወታችሁ እንዲጀምር ማድረግ ትችላላችሁ። አሁን ይሄን አብረን እንጸልይ። እኔ የምለውን በማለት ኢየሱስን ወደ ሕይወታችሁ ጋብዙት። እግዚአብሔር አምላክ ሆይ፣ ዛሬ ወደ አንተ ስለ ጠራኸኝ አመሰግንሃለሁ። እግዚአብሔር ሆይ፣ እኔ ኃጢአተኛ ነኝ። ኃጢአቴን ይቅር በለኝ፣ መተላለፌን ደምስስልኝ። ክቡር በሆነው በልጅ በኢየሱስ ክርስቶስ ደም ከኃጢአቴ ሁሉ አንጻኝ። እግዚአብሔር ሆይ፣ ዓለምን፣ ሰይጣንን፣ ሥራውን ክጃለሁ። ጌታ ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ ተቀብያለሁ። ኢየሱስ ክርስቶስ ከሙታን እንደተነሣ በልቤ አምናለሁ፣ ጌታም እንደሆነ በአፌ መሰክራለሁ። እግዚአብሔር ሆይ፣ ስለ ተቀበልከኝ አመሰግንሃለሁ። አሁን ልጅህ ነኝ። ይህን ዕድል ስለሰጠኸኝ አመሰግንሃለሁ። አሜን፣ አሜን።